ሰላም ውድ የከሳቴ ብርሃን ዘተዋህዶ ተከታታዮች፣ ዛሬ እንግዲህ ከመጽሐፍ ገጾች በተሰኘ ፕሮግራማችን የዲያቆን ዳንኤል ክብረትን የኖህ መርከብ በኢትዮጵያ የሚል የወግ አቅርቦት እናቀርብላችኋለን። ይህንን የወግ አቅርቦት ያገኘነው የሁለት ሐውልቶች ወግና ሌሎች ከሚለው በ2003 ዓ.ም በጸሐፊው በሙሐዘ ጥበባት ዲያቆን ዳንኤል ክብረት ከታተመው የወግ ስብስብ መጽሐፍ ላይ ወስደን ነው የሚሆነው ማለት ነው። ቻናላችንን like፣ subscribe፣ share በማድረግ እርሶም እንዲጠቀሙ የደወል ምልክቶችን ተጭነውም ደግሞ ለሌሎች እንዲያስተላልፉና እርሶም የሚተላለፉትን መልእክቶች በየጊዜው እንዲደርሱት እንዲያደርጉ በእግዚአብሔር ስም እናሳስባለን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን። የኖህ መርከብ በኢትዮጵያ። መርከብ ሰርቶ ዓለምን ከጥፋት ያዳናት ጻድቁ ኖህ መርከቡን ለመስራት ያሰበው አሁን ያውም ኢትዮጵያ ውስጥ ነው አሉ። ሐሳቡን የሰሙት ዘመድ ወዳጆቹ ተሰበሰቡና አብድሃል ወይ? አርፈ ልጆችን አታሳድግም ወይ? ለምን አንዲት ሱቅ ወይም አንዲት ስጋ ቤት ነገር አትከፍትም? እዚህ ሀገር ከፍ ከፍ ያለ ነገር ማሰብና ከፍ ከፍ ያለ ነገር መስራት ትርፉ መከራ ነው። እስኪ ተመልከት፣ ግሮሰሪ፣ ስጋ ቤት፣ ወፍጮ ቤት፣ መጠጥ ቤት፣ ምግብ ቤት የከፈተ ሰው ተከሰሰ ሲባል ሰምተሃል? ምን አለ ለእኛስ ብታስብልን? ከግራ ቀኝ አጣደፉት። ይህ ሁሉ መከራ ይመጣል ብዬማ ዓለም በንፍር ውሃ ሲጠፋ እያየው ዝም አልል ብሎ ኖህ ሳይቀበላቸው ቀረ። ግን መርከቡን ለመስራት ከየት ነው መጀመሪያ ያለበት? መጀመሪያ የት መስሪያ ቤት ነው መሄድ ያለበት? የተጻፈ ነገር ፈለገ። የተጻፈ ነገር ግን የለም። አንድ ስራ ሲጀመር መጀመሪያ የት፣ ቀጥሎ ወዴት፣ ከዚያም ወደ ማን እንደሚኬድ የተጻፈ ነገር አላገኘም። ኢንተርኔት ውስጥ ገባ። ኢትዮጵያውያን የሚያዘጋጇቸው ድረገጾች በመሰዳደብ የተሞሉ፣ መንግስታዊ ተቋማት ያሏቸው ድረገጾችም ቢሆኑ በተገለጠና ተጠቆመ ዜና የታጨቁ ሆነው አገኛቸው። ብዙዎቹ መስሪያ ቤቶችም የራሳቸው መካነ ድር ወይም site የላቸውም። የአንዳንዶቹም በቅርብ ቀን እንመጣለን የሚል ጽሑፍ ብቻ ይታይባቸዋል። አንድ ጎረቤቱ ወደ አንድ መስሪያ ቤት እንዲሄድ ጠቆመው። እስኪ እዚያ ሄድና ኃላፊውን አናግራቸው ብሎ ውስጥ አወቅ መረጃ ለገሰው። ኖህም ወደ ተባለው መስሪያ ቤት ሄደ። እንደተባለው መስሪያ ቤቱም አለቃውም ትልቅ ናቸው። አናገራቸው። ሐሳቡ መልካም ነው፣ የምንደግፈውም ነው። ዲዛይኑን በተመለከተ ግን አንድ ኮሚቴ አቋቁመን እንየውና እነግርሃለን አሉት። ከ20 ቀን በኋላ ኮሚቴው የዲዛይን ግምገማውን ጨርሶ ሐሳቡን አቀረበ። የመርከቡ መሰራት የአገሪቱን መልካም ገጽታ እንደሚገነባ አምነንበታል። የአገሪቱን ህዳሴ የሚያፋጥን ነው። ነገር ግን ዲዛይኑ አንዳንድ ማሻሻያዎችን ማድረግ አለበት። ለምሳሌ በውስጡ የብሔር ብሔረሰቦችን ገጽታ የሚያሳይ ነገር ሊኖረው ይገባል። ኢትዮጵያ ህብረ ብሔራዊ መሆኗን ማሳየትም አለበት። ልማትና ህዳሴን የሚመለከቱ አንዳንድ መፈክሮችም ሊጻፉበት ይገባል አለ ኮሚቴው። ኖህ ግራ ገብቶት የኔ ዓላማ እኮ መርከብ ሰርቼ ዓለምን ከጥፋት ውሃ ማዳን እንጂ ሌላ አይደለም። ይሁን ሁሉ ነገር ሳደርግ እኮ ጊዜ ያልቃል። ደግሞስ የኔ መርከቡን መስራት ያላመጣውን ህዳሴ መፈክሩ እንዴት ያመጣዋል? ህዳሴ እኮ በስራ እንጂ በመፈክር አይመጣም አላቸው። ከዚህ በላይ ልንረዳህ አንችልም። ደግሞም እነኚህ ነገሮች ማድረግ ካልቻልክ የሚዲያ ሽፋን አታገኝም ተባለ። ኖህ አንገቱን ደፍቶ ወጣ። እሺ አሁን ምን ላድርግ አለ ኖህ። አንድ ሌላ ወዳጁ ለምን ኢንቨስትመንት ቢሮ ሄደህ አትሞክርም አለና ሹክ አለው። ከዚያም ወደ ኢንቨስትመንት ቢሮ ተጓዘ። የጥበቃ ሰራተኛው ኖህን አስቆመውና ምን ፈልጎ እንደመጣ ጠየቀው። የቢሮውን ኃላፊዎች ሊያነጋግር ፈልጎ መምጣቱን ገለጠለት። አይ ጌታዬ፣ ሰሞኑን BPR ላይ ስለሆኑ አያገኟቸውም፣ ሌላ ጊዜ ምጡ አለው። ከስንት ሰዓት በኋላ ልመለስ ጠየቀ ኖህ። እርሱ አይታወቁም ጌታዬ፣ እንደው ዝም ብለው እየተመላለሱ ይቆዩ አለው። እየተመላለሱ ስንት ጊዜ እመላለሳለሁ አለ ኖህ በልቡ። አሁን ታዲያ እነሱ ተሰብስበው እስኪጨርሱ ልቀመጥ ነው ብሎ አሰበና ሌላ አማራጭ ካለ ብሎ ወዳጆቹን አማከራቸው። እስኪ ንግድ ቢሮ ሂደህ ሞክር አሉትና ወደዚያው አመራ። ላገኛቸው ኃላፊ ጉዳዩን አማከራቸው። መርከቡን የምትሰራው ለንግድ ነው ወይስ ለምንድን ነው አሉት ኃላፊው። ለንግድ አይደለም፣ ዓለምን ከጥፋት ለማዳን ነው አለ ኖህ። የእኛ መስሪያ ቤት ስራ ከንግድ ጋር ከተገናኘ ብቻ ነው የሚሰራው። ዓለምን ከጥፋት ማዳን የእኛ ስራ አይደለም፣ እናም አይመለከተንም አሉት ኃላፊው። ታዲያ የት ብሄድ ይሻላል? አላቸው ኖህ። ዓለምን ከጥፋት የማዳን ስራ የየትኛው መስሪያ ቤት ስራ እንደሆነ እርግጠኛ አይደለሁም። እስኪ የሃይማኖት ተቋማትን ጠይቃቸው አሉት። ኖህ ወደ አንዱ የእምነት ተቋም ለመሄድ ተነሳ። ወደ ግቢው ሊገባ ሲል የጥበቃ ሰራተኞቹ አስቆሙትና የት ነው የምገሰግሰው? አሉት። አረጋዊነቱን ሽማግሌነቱን እያዩ አንቱ ባለማለታቸው አዘኑ። አሁን እነኚህ የእምነት ተቋም ሰራተኞች ይመስላሉ አለ በልቡ። ኖህ ጉዳዩን ለጥበቃው ተናገረ። መዝገብ ቤቱን እንዲያነጋግር ላኩት። ደግነቱ የመዝገብ ቤቱ ሰው ቅን ኖረዋል። ይህን ሐሳብህን መንገር ያለብህ ለዋናው ሰው ነው። እሳቸውን ማግኘት ግን ከባድ ነው። ቢሆንም አንዲት የምትቀርባቸው ሴትዮ አለች፣ ከእርሷ ጋር ላገናኝህ አሉትና አገናኙት። ሴትየዋም ወደ አንድ ቦታ ወሰደችውና ሐሳቡን ከሰማችሁ በኋላ እኔ ከሰውየው ጋር አገናኝሃለሁ፣ ግን ከመርከቡ ግማሹን ትሰጠኛለህ ስትል ጠየቀችው። እኔ እኮ ዓላማዬ መርከቡን ሰርቼ ዓለምን ማዳን ነው፣ ለአንቺ ለምን እሰጥሻለሁ? አላት። እንግዲህ ያለ አማራጭ ይሄ ብቻ ነው፣ አለበለዚያ ቻው አለችው። እርሱም ወጣ። ከዚያም ወደ ሌላው የእምነት ተቋም ሄደ። እዚያ ያገኛቸው ትልቅ ሰው የአንድ ሀገር ስም ጠሩለትና ወደዚያ በየዓመቱ ጉዞ እናደርጋለን። ያንተን መርከብ ተጠቅመን ጉዞ ማድረግ ከቻልን ለጉዞ የምናወጣው ገንዘብ ለግላችን ይሆናል። ስለዚህ በአንተ መርከብ መጠቀም እንደምንችል ፈርምልንና እንፍቀድልህ አሉት። ኖህም ትኩር ብሎ ሲያያቸው ቆየና ጥሏቸው ወጣ። ግራ ገባው። ስራውን የት መጀመር ነው ያለበት? ስራው ከሚወስድበት ጊዜ በላይ ወደ ስራው ለመግባት የወሰደበት ጊዜ በለጠ። አሁንም ግን የት መሄድ እንዳለበት አያውቅም። በመሃል ወደ ኢንቨስትመንት ቢሮ ሄደ። ሰራተኞቹ BPR ጨርሰዋል። ገባና አናገራቸው። ኃላፊው በበጎ ተቀበሉት። የጀመርከው ስራ በጣም ከባድ ነው፣ ግን ሞክረው፣ እኛ ፈቃዱን እንሰጥሃለን። ፈጣሪ ደግሞ እዚች ሀገር ለመስራት የሚያስችለውን ጽናቱን ይስጥ። በዚች ሀገር ኢንቨስትመንት ለማድረግ ከገንዘብ በላይ ጠንካራ ጨጓራ፣ የማይጠበስ አንጀትና የማይዞር አይምሮ ያስፈልጋል ነው ብለው አማከሩት። ከብዙ ጊዜ በኋላም ቢሆን አንዳች ነገር በማግኘቱ ደስ ብሎት ወጣ። አሁንም ግን ቀጥሎ ወዴት መሄድ እንደሚችል አያውቀውም። መርከቡን ለመስራት ቦታ ያስፈልገዋል፣ ያውም ሰፊ ቦታ። እናም ወደ መሬት አስተዳደር አመራ። ኃላፊው
መሬትን ለኢንቨስተሮች ስንሰጥ ባለሀብቶችን በሁለት እንከፍላቸዋለን፣ ኪራይ ሰብሳቢና ልማታዊ ብለን ማለት ነው። ለልማታዊ ባለሀብቶች መሬትን በአስቸኳይና በተመጣጠነ ዋጋ እንዲያገኙ እናደርጋለን። ለኪራይ ሰብሳቢው ግን ያስቸግራል
አሉት። ኖህ ግራ ገባውና የኪራይ ሰብሳቢውና የልማታዊው መመዘኛ ምንድን ነው ጌታዬ? አለና ጠየቀ።
ቀላል ነው ልማታዊው ያለማል፣ ኪራይ ሰብሳቢው ደግሞ ኪራይ ይሰበስባል
አለ ኃላፊው። አሉት። ለምሳሌ ቤት የሚያከራይ የመንግስት መስሪያ ቤት አለ። አሁን እሱ ልማታዊ ነው ወይስ ኪራይ ሰብሳቢ? አለ ኖህ።
ይሄ መመዘኛ የግል ባለ ሀብቶችን እንጂ ሌሎችን አይመለከትም። ባለፈው እኛ ስንሰለጥን አሰልጣኞቻችን ግለሰቦችን እንጂ መንግስታዊና ሌሎች ተቋማትን በምሳሌነት አላነሱልንም
አሉት ኃላፊው። አሁን ታዲያ እኔ ምንድን ነኝ? አለ ኖህ።
እሱ ይጠናል፣ ከወር በኋላ ተመለስ።
እንዴ ጌታዬ፣ የጥፋት ውሃ የሚመጣበት ጊዜ እኮ እየቀረበ ነው።
Okay፣ የጥፋት ውሃን እኛ ስለተለማመድ ነው ብዙ ችግር የለውም፣ አታስብ
አሉት። 4 ወር ሙሉ ተመላልሶ
ለጊዜው ለዚህ የሚሆን መሬት የለንም
የሚል መልስ አገኘ። ቀጥሎ የት እንደሚሄድ ቸገረው። አንድ ጎረቤቱ ለምን ግን ወጣ ብለህ ከአንዱ ገበሬ መሬቱን ለጥቂት ጊዜ ተከራይተህ አትሰራም ሲል መከረው። ኖህም የተሻለ ሐሳብ በማግኘቱ ተደሰተና ከአንድ ገበሬ ጋር ለ2 ዓመት ኪራይ ተስማማ። አሁን ችግሩ የእንጨት ሁኔታ ነው። እንጨት እንደ ልብ ይገኛል ወደ ተባለበት ቦታ ሄደና ለመርከቡ የሚሆን እንጨት ማፈላለግ ጀመረ። በመጨረሻም ለመርከብ ስራ ተስማሚ የሆነ እንጨት ያለበት ዱር አገኘ። አሁን ችግሩ ለዚህ ደግሞ የት ያመልክት የሚለው ነው። መጀመሪያ ወደ ክልሉ ቢሮ ሄደና ሐሳቡን ጠየቀ። ኃላፊው
ለነገሩ እኔ ከተመደብኩ አንድ ሳምንቴ ነው። ለማንኛውም ከአካባቢ ጥበቃ መስሪያ ቤት ፈቃድ አምጣ
ብለው መልሰው ላኩት። ወደ አካባቢ ጥበቃ መስሪያ ቤት ሄደና ጉዳዩን አቀረበ።
በኮሚቴ ታይቶ ከ2 ወር በኋላ መልስ ይሰጣል
ተባለ።
እኔ እኮ ዓለምን ከጥፋት ውሃ የሚያድን መርከብ ነው ምሰራው። መርከቡ ሳይሰራ የጥፋት ውሃው ሊመጣ እኮ ነው
አለና አዘነ።
አዩ ጌታው
አለ ጉዳዩን የተቀበለው ሹም።
እኛ በተሰጠን መመሪያ መሰረት ብቻ ነው የምንሰራው። መመሪያው ከ2 ወር በኋላ ካለ እኛ ብንችል እንኳን አቅም ቢኖረን እንኳን ከአንድ ወር በኋላ ማድረግ አንችልም።
የእናንተ ዓላማ ችግር መፍታት አይደለም ወይ? አለ ኖህ።
የእኛ ዓላማ የተቀጠርንበትን ስራ መስራት እንጂ ችግር መፍታት አይደለም።
ኖህ ወጣ። 2 ወር የተባለው 2 ወር ከ15 ቀን ፈጅቶ አለቀ። ኮሚቴውም ኖህን አነጋገረው።
አንደኛ መርከቡ አነስ ብሎ ቢሰራ፣ ሁለተኛ ደግሞ በእንጨት ከሚሰራ ይልቅ በሌላ ነገር ቢሰራ
የሚል ሐሳብ ቀረበ። ኖህ እጅግ አዘነ።
ትንሽ ማለት ምን ማለት? ለመሆኑስ ከእናንተ መካከል ስለ መርከብ አሰራር እውቀት ያለው ሰው አለ? ወይስ ከመካከላችሁ መርከብ ሰርቶ የሚያውቅ ሰው አለ? ከምን ተነስታችሁ ነው ከዓላማው ጋር የማይገናኝ ሐሳብ የምትሰጡት? በሌላ ነገር ይሰራ ስትሉስ ምን ማለታችሁ ነው?
ከብዙ ጭቅጭቅ በኋላ ከሚፈልገው ግማሹ እንጨት ተፈቀደለት። ከዚያም እንጨት ወደሚገኝበት ክልል ሄደና እኛን ኃላፊ በድጋሚ ፈለጋቸው። በኋላ ሲሰማ ኃላፊው ተቀይረዋል። 3 ወር እንኳን ሳይሰሩ መቀየራቸው ገርሞት ወደ ተተኩት ኃላፊ ገባ። አዲሱ ኃላፊም ቦታው ገና በእኛና በወዲያኞቹ ክልሎች መካከል ውዝግብ አለበት ባክህ፣ ስለዚህ በእርግጠኝነት የማን እንደሆነ አውቆ መፍቀድ አይቻልም አሉት።
ታዲያ የማይቻል ከሆነ ለምን ከአካባቢ ጥበቃ ቢሮ ፈቃድ አምጣ ተባልኩ?
አላቸው ነው። መመሪያው ስለሚያዝ ነው አሉት ኃላፊው። እያዘነ ወደዚያኛው ክልልም ቢሄድ ተመሳሳይ ሐሳብ አገኘ።
ሁለታችሁም ፍቀዱልኝ፣ መቼም በኋላም ከሁለታችሁ ያንዳችሁ ነው የሚሆነው
አለ ኖህ። መጀመሪያ የአካባቢውን ሰዎች ጠይቅ ተባለ። የአካባቢውን ሽማግሌዎች ሰበሰባቸው። ሽማግሌዎቹም
ሪፈረንደም ሳይደረግ አንዳችም ነገር ማድረግ አይቻልም
አሉና እንቅጩን ነገሩት። አሁን ያለው አማራጭ እንጨቱን ከውጭ ሀገር ማስመጣት ብቻ ነው። እናም የውጭ ምንዛሬ ለማስፈቀድ ወደ ባንክ ተጓዘ። ለጊዜው የውጭ ምንዛሬ እጥረት ስላለብን ልንተባበር አንችልም፣ ተራ ጠብቅና ምናልባት ከዓመት በኋላ አሉት። አይ ተውት፣ እኔ መርከቡን ሳልሰራው እኮ ጥፋቱ ይደርሳል ብሎ ወጣ። ሁሉም በር እየዘጋበት ነው። ጊዜው ደግሞ እየበረረ። አንድ ቀን
ለምን ገንዘቡን ውጪ ካሉት ኢትዮጵያውያን አላሰባስብም
ብሎ ወደ ውጭ ሀገር ሄደ። ሐሳቡን በደገፈለት አንድ ኢትዮጵያዊ አማካኝነት የገቢ ማሰባሰቢያ ፕሮግራም ተደረገ። ተሰብሳቢዎቹም ኖህን በጥያቄ ያጣድፉት ጀመር። የመንግስት ደጋፊ ላለመሆን ማረጋገጫው ምንድን ነው? ይላል አንዱ። የየትኛው ብሔር አባል ነህ? ቀጣዩ ጠየቀ። መርከብ ውስጥ ሆነን መታገል እንችላለን ወይ? ሌላው ይጠይቃል። ሌላ ዓላማ ከጀርባው ከሌለ በቀር መርከቡን ኢትዮጵያ ውስጥ መስራት ለምን ተፈለገ? ይላል ደግሞ ሌላው። ኖህ የሚለው ስም የገሌ ብሔር ስም ይመስላል። እንዴት ነው?
ገንዘቡን መንግስት ቢወስደውስ?
እዚህ ሀገር አሳይለም ጠይቀህ ቅርና መርከቡን እዚሁ ብትሰራውስ? ኖህ ተስፋ ቆረጠ።
እነዚህን ሰዎች ነው ከጥፋት ለማዳን መርከብ የምሰራው?
የተሳሳትኩት እዚህ ላይ ነው አለና እርግፍ አድርጎ ተወው።